ሰላም ሰላም ሰላም። በተለያየ የዓለም ክፍል የምትገኙ ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። እንግዲህ በትናንትናው ዕለት አንድ ሐሳብን ማካፈል ጀምሬ ነበር። ይህም ደግሞ የነቢዩ ዕንባቆም ሁኔታ ነው። ነቢዩ ዕንባቆም የነበረበትን ሁኔታ በክፍል 1 ተመልክተናል። ዛሬ ደግሞ ውሳኔ ካደረገ በኋላ የደረሰለት የመጣለት መገለጥና ለዛ መገለጥም የወሰደውን እርምጃ እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ዕንባቆም ማለት ምን ማለት ነው ስንል የስሙ ትርጓሜ ራሱ አንድን ነገር ማቀፍ ማለት ነው። መቀበል፣ ማቀፍ ማለት የሚያቅፍ ሰው ማለት ነው። ሰዎችን፣ ሌሎችን ሰዎች አቅፎ የሚይዝ ሰው ዕንባቆም ይባላል። ሀባኩክ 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 ይባላል። ሀባኩክ ማለት የሚያቅፍ፣ የሚቀበል፣ የሚይዝ፣ ሌሎችን የሚይዝ ማለት ነው። ከዚህ ላይ ደግሞ ስንመለከት ዕንባቆም የሚለው የእግዚአብሔርን ሐሳብ የሚቀበል የሚይዝ የሚለውም ደግሞ ከስሙ ትርጉም ጋር አብሮ የሚሄድ ሆኖ እናገኘዋለን። ስለዚህ ትናንት ስለ ዕንባቆም ውሳኔ የነበረበትን ችግር አይተናል። ዛሬም ትንሽ ከዛ ለማስታወሻ ያህል ጠቀስ አደርግና ወደ ዋናው ትምህርታችን እንሄዳለን። መጀመሪያ ግን እንጸልያለን። ላንብብ አንድ ቦታና እግዚአብሔርም መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። እርሱም አይዘገይም። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ፣ ስለ ማዳንህ፣ ስለ ትዕግስትህ በጌታ በኢየሱስ ስም እናመሰግንሃለን። በአገራችን ላይ ደግሞ ጸልየን ነበር። በነበረባት ችግር መከራ እግዚአብሔር ሆይ አሁንም ደግሞ ስለደረስክና ክፉ የሆነውን ከእርሷ ስላስወገድክ እናመሰግንሃለን። አሁንም እግዚአብሔር ሆይ አገራችን ጠብቅ፣ ሕዝባችን ጠብቅ፣ ምድራችን ጠብቅ። አንተ ከመሪዎች ጋር ሁን። እግዚአብሔር አምላክ ሆይ እኩልነትን፣ ሰላምን፣ ብልጽግናንና አንተን መፍራትን በአገራችን ላይ አድርግ። ዋናው ከሁሉ በላይ ያንተን መፍራት በአገራችን ላይ ይስፈን፣ በመሪዎች ላይ ይስፈን፣ በሕዝቧ ላይ ይስፈን። አንተን ወደ ማወቅ አምጣን። እግዚአብሔር አምላክ ሆይ እጆቿን የምትዘረጋበት ዘመን አሁን ይሁን። አሁንም እግዚአብሔር ሆይ በዚህ ሰዓት ይህን ጊዜ ስለሰጠን እንጸልያለን፣ እናመሰግንሃለን። አስተምረን፣ ቃልህን ግለጽልን፣ ማስተዋልና ጥበብን ስጠን። ተምረን ደግሞ ወደ አንተ እንድንቀርብ እርዳን። መልካም ውሳኔ እንደ ዕንባቆም እንድናደርግ እርዳን። በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ዕንባቆም የሚለው ስም ትርጉሙ ምን እንደሆነ አይተናል። ባለፈው ክፍላችን ስንመለከት፣ ባለፈው ሰዓት ስናይ፣ ባለፈው ጊዜ ስናይ ዕንባቆም መሰረታዊ ችግር ምንድን ነው? አካባቢውን ነው የሚያይ የነበረው። ዓለምን ነው የሚያይ የነበረው። ዓይኖቹን ከራሱ ላይ አንስቶ እንዲህ ይሆናል፣ እኔ ጸልያለሁ፣ ነገር ግን ሕጉ ላልቷል፣ ሕዝቡ ሕግን እያጣመመ ነው፣ ሰዎችን ሁሉ ያለ መሪ ያረካቸው፣ ዋይ ዋይ ዋይ፣ አታድንም። እኔም እንኳን ስጸልይ ነው የሚለው፣ ስጮህ ሳለቅስ ነው የሚለው። ወደ አንተ አለቅሳለሁ አንተም አትመልስም። ከፍተኛ ነው። ዕብራይስጡን ስሰማው፣ የዕብራይስጡን ስንወስደው ከበድ ያለ ትርጉም ነው ያለው ከአማርኛው ጋር original ኡ ማለት ነው። ዕንባቆም የጻፈበት ቋንቋ ዕብራይስጡ ማለት ነው። ከፍተኛ እንትን አለው። ስለዚህ እኔ ወደ አንተ ስጮህ ወደ አንተ ሳለቅስ አንተ ግን አታድንም። ሕግ ላልቷል፣ አመፃ ሞልቷል፣ ክፋትና ክርክር ይነሳሉ፣ ጠማምነት በምድር ላይ ሞልቷል። ይህ ሁሉ ሆኗል። ኃጢአተኛው በደለኛው እንትኑን ጻድቁን ይከበዋል፣ እንዲያውም ይውጠዋል። አንተ ግን አታድንም፣ አንተ ግን አታድንም። አንተ ግን ለምንድን ነው? አንተ ከዘላለም አልነበርክምን? ምን ነው አሁንስ? ምን ነው አምላኬ ሆይ ከድሮ አልነበርክምን? ከጥንት የነበርክ አይደለህምን? ምን ነው ምን ነው ምን ነው ይሄ ሁሉ ሲሆን ዝም አትለው? እንደውም የዕንባቆምን ትምህርት ስመለከት ብዙ ክርስቲያን የነበሩ ሰዎች ከክርስቲያን የወጡበትን ምን እንትን ሲል ምንድን ነው ክርስትና ያወጣው እንዴ? እግዚአብሔር ቢኖር ኑሮ እንዴት እንዲህ አይነት ክፋት፣ እንዲህ አይነት በደል፣ እንዲህ አይነት አመፃ፣ እንዲህ አይነት እንትን እንዴት ይሆን ነበር ይላሉ። ይህ ነው በቃ ከእግዚአብሔር እንደወጣ ያደረገኝ፣ ክፉ በምድር ላይ ሰፍኖ ስላየሁኝ፣ ክፉ በምድር ላይ ነግሶ ስላየሁኝ፣ ይሄ እግዚአብሔር ይህን ዝም ብሎ አያይም። ከሚያይ ከሆነ የኔ እግዚአብሔር አይደለም፣ የኔ ክርስቶስ አይደለም፣ እኔ አልፈልገውም ብለው ጥለው እንደሄዱ ብዙዎችን እንመለከታለንና ያሳስበኛል። ልክ ወደሱ ወደዚህ ልክ ዕንባቆም የነበረበት እንደ ዕንባቆም አይነት መጀመሪያ የነበራቸው አቋም ነው። ትልቁ ችግር ዕንባቆም መጀመሪያ ወደ ኋላ ሲሆን ወደ እሱ ማሰብ ጀመረ። ለራሱ እኔስ ራሴ የት ላይ ነኝ? ህዝቡስ እየተፋጀ ነው እንትን እያለ። ምክንያቱም ምንድን ነው ዓለማችን እኛ ያለነው በወደቀ ዓለም ነው፣ በመንግስተ ሰማያት አይደለም። ሰይጣን በሚገዛው ዓለም ነው እኛ እየዳና ያለ ነው። ስለዚህ ፍርድ የእግዚአብሔር ፍርድ እውነተኛ ፍርድ ይገለጥ ዘንድ ክፉ በምድር ላይ ይሞላ ዘንድ ግልጽ ነው። ክፉ ነው፣ በክፋት ነው። ትዝ ይላችሁ እንደሆነ አብርሃምን እግዚአብሔር ሲነግረው የአሞራውያን ኃጢአት እስኪሞላ ድረስ ህዝቦች በግብፅ ይኖራሉ በባርነት 400 ዓመት። የምን የአሞራውያን ኃጢአት። ስለዚህ homosexual ሞልቶ ነበር በአሞራውያን። ልጆቻቸውን በሳት እነዚህ የከነዓን ሀገር ሰዎች አሞራውያን፣ ኬጢያውያን፣ እነዚህ ለምንጠራቸው ኢያቡሳውያን ዛሬ የሌሉ ከምድር የተደመሰሱ እነሱ ልጆቻቸውን በሳት ያሳልፉ ነበር፣ በሳት ያቃጥሉ ነበር። ልጆቻቸውን የበኩር ልጆቻቸውን በሳት ነው እንትን የሚሉ። ብዙ ኃጢአት ነው። Homosexual፣ ክፋት፣ ተንኮል፣ አመፃ በጠቅላላ ሞልቶ ነበር። ኃጢአታቸው እስኪሞላ ድረስ አለ እግዚአብሔር። ኃጢአታቸው ይሞላል። ዓለምንም እግዚአብሔር አሁን እየታገሰ ያለው የኃጢአቷ ጽዋ እስኪሞላ ድረስ ነው። የኃጢአቷ ጽዋ ሲሞላ ይገለብጣታል፣ ምድር ትገለበጣለች ይላል ኢሳይያስ 24ን አንብቡት። ገለባብጦ ይጥላታል እግዚአብሔር። እግዚአብሔር በማይጠፋ እንትን ያነዳታል፣ ዓለምን ሁሉ ከንቱ ያረጋታል። እግዚአብሔር ያን ያደርጋል። እኛ ያለነው አሁን ያለው ጊዜ እግዚአብሔር እኔና እናንተን ለማዳን በትዕግስት ሁሉ ችግር እያየ እግዚአብሔር ራሱ ብዙን ነገር ታግሶ ያለበት ነው። እግዚአብሔር ይታገሳል ይላል ቅዱስ ጴጥሮስ። እኛ እስኪድኑ ድረስ የተመረጡት እነሱ ወደ ጋጡ እስኪመጡ ድረስ፣ ወደ መንግስተ ሰማያት በር እንትን እስኪ መጠው እስኪገቡ ድረስ ምን ይላል? እግዚአብሔር ይታገሳቸዋል፣ ይታገሳል። ዓለምን ይታገሳታል። እኛ ዓለምን ጥሩ ልናደርግ አይደለም የመጣ ነው። ክርስቶስ ዓለምን ሊለውጥ አይደለም የመጣው። ዓለምን መንግስተ ሰማያት ሊያደርጋት አይደለም የመጣ። አንድ የተረገመችና የጠፋች ምድር የተረገመች ዓለም ናት። ስለዚህ ለኃጢአት የተሰጠች ዓለም ናት። ይሷንን እያየን በአካባቢው ያለው ቤት ሁሉ ሲቃጠል እኛ ምን ነው የከሌ ተቃጠለ፣ ምን ነው የከሌ ተቃጠለ እያልን ራሳችን እስኪቃጠል ምናይ ከሆነ በጣም ትልቅ ችግር ነው። በጣም ትልቅ ችግር ነው። በጣም ትልቅ ችግር ነው በእኛ ላይ የሚመጣው ማለት ነው። ነገር ግን ዕንባቆም እንደዛ ነው። ለምንድን ነው ዓለም እንደዚህ ሆነው? ለምንድን ነው ህዝቡ ሁሉ እንደዚህ ሆነው? ለዛ ይል ነበር። መጨረሻ ላይ ግን ራሱን ማሰብ፣ በራሱ ማሰብ መንፈስ ቅዱስ እንዲያስብ አረገው። መንፈስ ቅዱስ ወደ ማስተዋል አመጣው። መንፈስ ቅዱስ ወደ መረዳት አመጣው። ሲያመጣው ምን አለ? በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝን ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። ስለዚህ እግዚአብሔር እኔ ራሱ ለዚህ ሁሉ ፍርድ ሊያመጣ ነው። አሁን አያችሁ፣ ተመልከቱ። በዚህ ሁሉ እግዚአብሔር ሊፈርድ ነውና እኔ ለራሴ ምን ሊናገረኝ ነው እንዴ? አንተ ምን አደረክ ብሎ እኔን ራሴን ቢጠይቀኝ እኔ ለራሴ ምንድን ነው የምጠይቅለት?
ዓለም ተቃጠለ እያልኩ ሁሉ ሕግ ተበላሸ፣ ሕግ ተጣመመ፣ መንግስታት ሁሉ ከንቱ ሆኑ፣ ህዝቡ ሁሉ አመፀኛ ሆነ፣ በቃ ክፉ በክፋት ክፉ ነገሰ እያልኩኝ ራሴን ከዓለም ጋር ራሴን መከራ እንትን ስል ሳስጨንቅ እና ሳስጠብብ ራሴን በመከራ ውስጥ ሳስገባ እግዚአብሔር የመጣ እንደሆን እኔም ቢጠይቀኝ ምንድን ነው መልሱ? እኔም ቢጠይቀኝሳ? ስለዚህ አለ በመጠበቂያዬ ላይ ቆማለሁ፣ መቆሚያ አዘጋጃለሁ፣ በአምባም ላይ ከፍ ወዳለው ሁኜ በላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። አሁን ጥናት ማደርገው አለ እግዚአብሔር የሚናገረኝን ለዛ ልመልስለት ነው። ለሚናገረኝ መልስ ለመስጠት በቃ እመለከታለሁ። ይህንን ወስኛለሁ አለ። ከእንግዲህ በኋላ እንትኔንን አመለካከቴን ከህዝቡ፣ ከዓለም፣ ከህዝቡ ከሚሆነው፣ ከአመፃው፣ ከክፋት፣ ከበደል፣ ከምናምን ከዛ ሁሉ አንስቼ ወደ እግዚአብሔር አረጋለሁ። ወደ ምን አረገዋለሁ? ወደ እግዚአብሔር አቀናለሁ። ወደ እርሱ እመለከታለሁ። እሱ ሊናገረኝ ያለውን፣ እሱ በእኔ ላይ ሊያመጣ ያለውን የእሱን ነው። ካሁን በኋላ ይህን ብሎ ውሳኔ አድርጎ በመልካም ቦታ በእግዚአብሔር ቦታ ሲሆን ምን መጣ? እግዚአብሔርም መለሰልኝ። አያችሁ፣ ወዲያውኑ እግዚአብሔር ምን አለት? እዚህ ላይ ነው በቃ እግዚአብሔር ነብዩ ጋር በግልጽ መነጋገር የጀመረው። መጀመሪያ መልእክት ነው እንጂ የሚልክለት እንትን አላለኝ። አሁን ግን እግዚአብሔር ምን አለ? እግዚአብሔርም መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ግለጠው ምንድነው? አሳየው ነው። ለህዝቡ አሳየው። ጽፈህ በጽላት በመጻፊያ ጽላት በዛ ላይ ጽፈህ ለህዝቡ አሳየው፣ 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 ለህዝቡ ሁሉ አሳየው። ራእይ አለ። እግዚአብሔር የጠራው ለከበረ ነገር ነው። ለትልቅ ራእይ ነው። ለትልቅ ራእይ ነው እግዚአብሔር የገለጠው የጠራው ይህን ሰውዬ። ይህን ሰውዬ የጠራው ዕንባቆምን የጠራው ለተከበረ ነገር ነው። ለሚያስገርም ነገር ነው። ለሚያስደንቅ ነገር ነው። በምዕራፍ 1 ላይ እንደተናገረው እግዚአብሔር አታምንም እንጂ እኔ እገልጣለሁ ብሎ የተናገረውን። ስለዚህ እግዚአብሔር እሱን የጠራበት የሚያስገርም የሚያስደንቅ ነገር እግዚአብሔር ገለጠለት። ምን አለው? ጻፍ አለው። የምሰጥህን ራእይ ጻፈው። ያ በዛን ወቅት ራእይ የነበረው ጌታችን ኢየሱስ ክርስቶስ ነው፣ ሊመጣ ያለው ማለት ነው። በኢሳይያስ 7:14 ላይ ደግሞ ምን ይላል? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተባለ። በዚህ
Alert from Google Chrome. Next circle. Live. K.
ላይ ደግሞ በራእይ አድርጎታል። የከበረ ራእይ፣ የሚያስገርም ራእይ፣ የሚያስደንቅ ራእይ።
Alert from Google Chrome. Next circle. Live. Kayleigh McEnany holds White House press briefing.
ምን አይነትን ይሄ እኮ አላሰራኝ አለ። እና ይህ ነው እግዚአብሔር የሚለው የከበረ ነገር፣ የከበረ ነገር። ያም ደግሞ የጌታችን ኢየሱስ ክርስቶስ መምጣት ነው። ራእዩም ገና እስከ ተወሰነው ጊዜ ነው። ወደ ፍጻሜም ይቸኩላል፣ ይመጣል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም፣ ይመጣል፣ ማዳኑ ይገለጣል። ለሔዋን ለእናትህ የተገባው ትልቁ ቃል ኪዳን ይፈጸማል፣ ይመጣል። አይዋሽም፣ ውሸት አይደለም። ቢዘገይ እንኳን ውሸት አይደለም፣ ውሸት አይደለም። ይመጣ ዘንድ አለ፣ ይገለጥ ዘንድ አለ። አንተ ግን ጻፈው፣ አንተም ግለጠው፣ አንተም በሱ ላይ ሕይወትህን በሱ ላይ አሳልፍ ነው። ለተጠራህበት ቁም፣ ለተጠራህበት ቁም። እኔ አንተን ለጠራሁበት፣ እኔ አንተን ለፈጠርኩበት፣ የክርስቶስን እውነት ለማወጅ ለዛ ቁም ነው እግዚአብሔር ያለው። ከዚህ በኋላ ይህንን ግለጠው፣ አብራራው። ክርስቶስን ለሌሎች ሊመጣ ያለውን አሳይ ራእይ ለሌሎች ግለጥላቸው፣ ለሌሎች ግለጥላቸው ይላል። ከዛ በኋላ ምን እንደተረዳ እንመለከታለን።
እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። አማርኛው ትንሽ እንትን ይላል። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል አለ። ነፍሱ በውስጡ የኮራች ሁሉ ቅን አይደለም ነው የሚለው። ነፍሱ በውስጡ የኮራችበት ሰው ሁሉ፣ ዝም ብሎ በቃ በገለባ የሆነ ሰው ሁሉ፣ ዝም ብሎ ግን እግዚአብሔር እግዚአብሔር እያለ እንትን የሚለው ሰው ሁሉ፣ ያ ጻድቅ መስሎ የሚታየው ሐሰተኛው ሁሉ፣ በነፍሱ ላይ ከፍ ከፍ ያለ ሁሉ እሱ የተዋረደ ነው። የተዋረደ ነው። የተዋረደ ነው። ጌታችንም ያስተማረን ያን ነው። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል። ራሱን ዝቅ ዝቅ የሚያደርግ ሁሉ በእግዚአብሔር ፊትም በሰው ፊትም እሱ ከፍ ከፍ ይላል። ዛሬ ነቢያት የሚመስሉ፣ አስተማሪዎች የሚመስሉ፣ ራሳቸው ሰማይ ጣራ የደረሱ፣ እግዚአብሔርን ሳይሆን ራሳቸውን የሚሰብኩ፣ እግዚአብሔርን ሳይሆን ራሳቸውን የሚያስተምሩ እነሱ አሉ፣ ሞልተዋታል። በኢትዮጵያ፣ በአሜሪካ፣ በሁሉም አሉ። በመላው ዓለም ሞልተዋል። በእግዚአብሔር ቤት ውስጥ ገመናን የሚሰሩ፣ ርክሰትና ጥፋትን የሚያመጡ አስተማሪዎች ነን የሚሉ፣ ነቢያት ነን የሚሉ፣ አገልጋዮች ነን የሚሉ በብዛት አሉ። ሕዝብን ሁሉ እያጣመሙ ያሉ። ነገር ግን ይላል ጻድቅ ግን በእምነቱ በሕይወት ይኖራል። ምንድን? ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ ግን በእምነቱ በሕይወት ይኖራል። ይህ ነው መፎከራችን። እምነት ከምንድን ነው? ከመስማት ነው። መስማትም ከምንድን ነው? ከእግዚአብሔር ቃል ነው፣ ከኢየሱስ ቃል ነው። ያም በዛ እምነት ይኖራል። የሰው ልጅ የሚኖረው በእግዚአብሔር እምነት ነው፣ በእግዚአብሔር ቃል ነው። ያነ ነው መኖሪያችን፣ ያነ እኮ ነው ወገኖች። ዛሬ ራእይ ምናምን ምናምን እያልነ ምድርን እንትን ያልናት እግዚአብሔር እንኳን ምድርን የሞላናት ከእግዚአብሔር አይደለም። እግዚአብሔር እንኳን አንድ ቦታ ላይ ራእይ በመጨረሻው መጽሐፍ የሚያስተምረን ነገር ቢኖር እንደዛ ነው የሚናገረው። መጽሐፍ ራእይ ምዕራፍ 1 ቁጥር 3 ዘመኑ ቀርቧልና የሚያነበው የቱን በራእይ የተገለጠውን ጻፍ የተባለውን የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ይኸው ይሄ ያረጋ ቃል አይደለም። የተሾመ የበላቸው የጎነጠ የደም መላሽ ቃል አይደለም። የእግዚአብሔር ቃል ነው። ዘመኑ ቀርቧልና የሚያነበው አንባቢ ነው የሚፈልገው እግዚአብሔር። እግዚአብሔር ዛሬ የሚፈልገውም አንባቢ ነው። እግዚአብሔር አዲስ ራእይ፣ አዲስ መገለጥ፣ አዲስ የለም፣ ተፈጽሟል፣ ተሰጥቶናል። ነገር ግን ይህንን የሕይወት ቃል እየመረመርን እግዚአብሔር ባስተማረው በእምነት ቃል ጻድቅ በምን ይኖራል? በእምነቱ በሕይወት ይኖራል። የሚድነው በእምነት ነው። በሕይወት የሚኖረው በእምነት ነው። በእምነት ነው። እምነቱ ደግሞ ከምንድን ነው የሚመጣው? ዘመኑ ቀርቧልና የሚያነበው እምነት ከመስማት ነው። የትንቢቱን ቃል የሚሰሙት ዕንባቆም ጋር አንድ ነው። የሚሰሙት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። የሚያነብ አለ፣ የሚሰማ አለ፣ የተጻፈውንን ሁሉ የሚጠብቁ አሉ። ዛሬ እግዚአብሔር ይህን እንድናደርግ ነው በዕንባቆም የሚነግረን። ጻድቅ ግን በእምነቱ በሕይወት ይኖራል። በበጉ ደምና በምስክርነታቸው ቃል ድል ነሱ። በበጉ ደምና በምስክርነታቸው ቃል ድል የምንነሳው በክርስቶስ ኢየሱስ ደም በኃጢአታችን እንትን ብሎልን ታጥቦልን ነጭ ሆነን በኃጢአታችን ተወግዶልን ኃጢአታችን ከኛ ተወስዶልን በክርስቶስ ኢየሱስ ደም ታጥበን ንጹሕ ነን። በምስክርነታቸው ቃል የምስክርነታችን ቃል ማን ነው? የመጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ነው። የእኛ የሕይወት ምስክርነት ቃል መጽሐፍ ቅዱስ የእምነት ቃል ነው። በእምነት ቃል ጸንተው የሚቆሙ ሁሉ እነርሱ ብፁዓን ናቸው፣ ድል ያደርጋሉ። ድል የነሱ ነው። ስለዚህ በሚቀጥለው ፕሮግራማችን እንደገና ሰፋ አድርገን እንመለከታለን። ዛሬ የተመለከትነው እግዚአብሔር ለዕንባቆም የሚያስገርም ሁኔታ እንደሰጠው፣ አንደኛ በክርስቶስ መዳን፣ የክርስቶስ እንደሚመጣ በሚያስገርም ሁኔታ እንደሚገለጥ፣ ከዛ በእምነት የሰው ልጅ እንደሚድን፣ የኮራው ሁሉ የተነፋው ሁሉ ዋጋ እንደሌለው፣ ራሱን የማያዋርድ በእግዚአብሔር ፊት የእግዚአብሔርን ጥበብና የእግዚአብሔርን እውቀት የማይፈልግ ሁሉ ከንቱ እንደሆነ፣ ዋጋ እንደሌለው፣ በእግዚአብሔር ፊት አስነዋሪ እንደሆነ ተናግሯል። ዛሬ እናት፣ አባት፣ እህት፣ ወንድሞቼ ዛሬ የምመክራችሁ ወደ እግዚአብሔር ቃል ፊታችሁን አዙሩ። ወደ እግዚአብሔር ቃል ፊታችን እናዙር። እግዚአብሔር ይናገረን፣ እግዚአብሔር ያስተምረን፣ እግዚአብሔር ይገስጸን። እግዚአብሔር በልባችን ውስጥ የቃሉን ብርሃን ይትከል፣ በእርሱም መንገድ ይምራን፣ በቀናው በጽድቅ መንገድ ይምራን። ኢትዮጵያውያን የሚያስፈልገን ይሄ ነው፣ ይሄ ነው። ኤርትራውያን ይሄ ነው የሚያስፈልገን። የሰው ልጆች በሙሉ የሚያስፈልገን ይሄ ነው። ስለዚህ የዛሬው ፕሮግራማችን እዚህ እንጨርሳለን። በሌላ ፕሮግራም እስክንገናኝ በክፍል 3 የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።